በታሪክ ውስጥ ብዙ የሰው ልጆች ስልጣኔዎች ተነስተዋል፣ ወድቀዋል። እነዚህ ስልጣኔዎች ዓለማችንን በመቅረጽ ግዙፍ ቅርሶችን ትተው አልፈዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን ዛሬ ለምናውቃት ዓለምና ለሰው ልጅ ማህበረሰብ የስልጣኔ መሰረት የጣሉ 10 ቀዳሚ ስልጣኔዎችን እንቃኛለን። የመጀመሪያዎቹን የሰው ልጅ ስልጣኔ ማዕከላት ለማግኘት አህጉራትና ሺህ ዓመታትን እያለፍን ወደ ቀደመው ጊዜ እንጓዝ። እስከ ቪዲዮአችን መጨረሻ ድረስ አብሮ እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ ሱመር ወይም ሜሶፖታሚያ። ጉዟችን የሚጀምረው በሜሶፖታሚያ ነው። ብዙ ጊዜ የስልጣኔ ጉልላት ተብላ የምትጠራ ሲሆን ሱመራውያን ከክርስቶስ ልደት በፊት በ4500 ዓመተ ዓለም አካባቢ በዚህ ክልል የታወቁ ስልጣኔዎችን ፈጥረዋል። ኡርክን፣ ኡርንና ኡርድንን ጨምሮ የተለያዩ የመጀመሪያዎቹ የዓለም ከተሞችን መገንባት ችለዋል። ፈጠራቸው በጽሑፍ ኩኒፎርም ከመፈጠሩ ጋርና በሕግ በኡርናሙ ኮድ ለወደፊት ማህበረሰቦች መሰረት ጥለዋል። ኩኒፎርም ሕጎችን፣ ንግድና ታሪክን ለመጻፍ የሚያስችል በዓለም ላይ ካሉ የመጀመሪያዎቹ አጻጻፍ ስርዓቶች አንዱ ነበር። ሁለተኛ፣ የጥንቷ ግብጽ። ወደ ምዕራብ አባይ ወንዝ ዳርቻ ስንጓዝ ጥንታዊቷ ግብጽ ከክርስቶስ ልደት 3100 ዓመታት ዓለም አካባቢ ብቅ አለች። ጥንታዊ ግብፃውያን በታላላቅ ፒራሚዶቻቸው፣ በውስብስብ ሃይማኖታዊ እምነቶቻቸው፣ በሕክምናና ምህንድስና የላቀ እውቀት የታወቁት ግብፃውያን ለዓለም ዘላቂ ቅርስ ትተዋል። በጥንታዊ ስርወ መንግስት ዘመን ጥንታዊ ግብፃውያን መቃብሮችን ብቻ ሳይሆን የፈርዖኖችን መለኮታዊ ኃይልና የግዛቱን መረጋጋት የሚያሳዩ ተምሳሌታዊ ፒራሚዶችን በመገንባት ይታወቃሉ። ሶስተኛ፣ የኢንዱስ ሸለቆ ስልጣኔዎች። በመቀጠል በዘመናዊ ፓኪስታንና በሰሜን ምዕራብ ህንድ ወደሚገኘው ኢንዱስ ሸለቆ እንጓዛለን። ከክርስቶስ ልደት 2500 ዓመተ ዓለም አካባቢ የኢንዱስ ሸለቆ ስልጣኔ የበለጸገ ሲሆን እንደ ሃራፓና ሞሄንጆ ዳሮ ባሉ በደንብ ታቅደው በተሰሩ ከተሞቻቸው ይታወቃሉ። እነዚህ ከተሞች ባላቸው አስደናቂ የከተማ ፕላን ይታወቁ ነበር። የፍርግርግ አቀማመጥ፣ የተራቀቁ የፍሳሽ ማስወገጃ ዘዴዎችና ከፍተኛ የማህበራዊ አደረጃጀት የሚያንጸባርቁ ነበሩ። አራተኛ፣ ጥንታዊቷ ቻይና ዢያ Dynasty። በምስራቅ በ Yellow River አጠገብ የዢያ ስርወ መንግስት በባህላዊ መንገድ ከክርስቶስ ልደት 2070 ዓመተ ዓለም ጀምሮ እንደ የመጀመሪያው የቻይና ስርወ መንግስት ይቆጠራል። ምንም እንኳን አብዛኛው ታሪካቸው በአፈ ታሪክ ብቻ የሚነገር ሲሆን ዢያ የቻይናን የስልጣኔ መሰረት መጣሉ ይነገራል። እንደ ቀደምት የነሐስ ቅርሶችና ጥንታዊ የቻይና አጻጻፍ አይነቶች ያሉ ግኝቶች ጥልቅ የሆነ ውስብስብ ማህበረሰብን ይጠቁማሉ። አምስተኛ፣ ሚኖአን ስልጣኔ ወይም ቄርጤስ። ወደ አውሮፓ ስንሻገር የሚኖአን ስልጣኔ በቀርጤስ ደሴት ከክርስቶስ ልደት በፊት በ2000 ዓመተ ዓለም አካባቢ ብቅ አለ። በአውሮፓ ውስጥ ካሉ ቀደምት ስልጣኔዎች አንዱ እንደመሆኑ መጠን ሚኖአውያን እንደ ናሶስ ባሉ ቤተ መንግስታቸውና በሜዲተራኒያን በስነ ጥበብና በንግድ ውስጥ ባበረከቱት አስተዋጽኦ ይታወቃሉ። የሚኖን ስነ ጥበብ ከባህር ጋር ያላቸውን ጠንካራ ቁርኝነት፣ ሃይማኖታዊ ስነ ስርዓቶቻቸውንና የነቃ ባህላቸውን ያንጸባርቃል። ስድስተኛ፣ የአካዲያን ግዛት። ወደ ሜሶፖታሚያ ስንመለስ ከክርስቶስ ልደት 2334 ዓመተ ዓለም በፊት አካባቢ በአካድ ሳርጎን የተመሰረተው የአካድ empire በታሪክ የመጀመሪያው ግዛት ነበር። አካዳውያን የተለያዩ የከተማ ግዛቶችን በአንድ አገዛዝ ስር በማዋሃድ በአካባቢው ያላቸውን ተጽዕኖ አስፋፍተዋል። ወታደራዊ ብቃታቸውና አስተዳደራዊ ፈጠራዎቻቸው፣ ለምሳሌ ግዛቶችን ለማስተዳደር እንደ ገዢዎችን መጠቀም ያሉ ሂደቶች ለወደፊቱ empire መሰረት ጥሏል። ሰባተኛ፣ ጥንታዊት ኑቢያ ወይም የኩሽ መንግስት። በደቡባዊ ግብጽ የሚገኘው የኩሽ ስርወ መንግስት ወይም ኑቢያ ተብሎ የሚጠራው ስልጣኔ በአባይ ወንዝ አካባቢ ከክርስቶስ ልደት በፊት 2000 ዓመተ ዓለም አካባቢ የነበረ ሲሆን ይህ ስልጣኔ በወርቅ ሀብት የበለጸገ ነበር። ይህ ስልጣኔ በጥንታዊ የንግድ መስመር ከፍተኛ አስተዋጽኦ አበርክቷል። ኩሻውያን የራሳቸውን ፒራሚዶችና ቤተ መቅደሶች ገንብተው የግብፅን ተጽዕኖ ከልዩ ባህላቸው ጋር በማዋሃድ በመጨረሻም ግብፅን እንደ 25ኛው ስርወ መንግስት ሆኖ እስከ መግዛት ድረስ ሀያላን ሆነዋል። ስምንተኛ፣ የኬጢያውያን ግዛት። በአሁኗ ቱርክ አናቶሊያ ከክርስቶስ ልደት በፊት በ1600 ዓመተ ዓለም አካባቢ የኬጢያውያን empire ብቅ አለ። ኬጢያውያን በወታደራዊ ፈጠራዎቻቸው በተለይም በሰረገላ አጠቃቀምና በኋለኞቹ ስልጣኔዎች ላይ ተጽዕኖ ባሳደሩበት የሕግ ስርዓታቸው ይታወቃሉ። ዋና ከተማቸው ሀቱሳ ለአምላካቸው የተሰጡ ግዙፍ ምሽጎችና ውስብስብ ቤተ መቅደሶች ያሏት የኃይል ምሽግ ነበረች። ዘጠነኛ፣ ፊንቄናውያን ወይም ፊንቄያውያን በምስራቅ የሜዲተራኒያን የባህር ዳርቻ አካባቢ ከክርስቶስ ልደት 1500 ዓመተ ዓለም አካባቢ ታዋቂነትን አግኝተዋል። በይበልጥ መርከበኞችና ነጋዴዎች በመባል የሚታወቁ ሲሆን ፊደላቸውን በሜዲተራኒያን ውቅያኖስ ላይ በማሰራጨት በኋላም የግሪክና የላቲን ጽሑፎች ላይ ተጽዕኖ አሳድረዋል። እንደ ጢሮስና ሲኮና ያሉ ከተሞቻቸው የንግድና ባህል ማዕከላት የሆኑ ሲሆን በጥንታዊ ዓለም ሸቀጦችና ሀሳቦችን መለዋወጫ ስፍራዎችም ነበሩ። 10ኛ፣ የኦልሜክ ስልጣኔ። ጉዟችን በሜሶ አሜሪካ በኦልሜክ ስልጣኔ ያበቃል። ይህ ስልጣኔ ከክርስቶስ ልደት በፊት 1200 ዓመተ ዓለም አካባቢ በአሁኗ ደቡባዊ ሜክሲኮ አካባቢ ብቅ አለ። ይህ ስልጣኔ የሜሶ አሜሪካ የባህል እናት ተብሎ ይታወቃል። ኦልሜኮች እንደ ማያና አዝቴክ ባሉ በኋላ ስልጣኔዎች ላይ ባላቸው ትልቅ የድንጋይ ኃይል ተጽዕኖ ይታወቃሉ። ኦልሜኮች ቀደምት የሂሮግሊፊክስ አጻጻፍ ቅርሶችንና ውስብስብ የቀን መቁጠሪያ ስርዓቶችን አዳብረዋል። እንዲሁም ለሜሶ አሜሪካ የበለጸጉ ባህሎች ወሳኝ መሰረትን ጥለዋል። እነዚህ የመጀመሪያዎቹ 10 ቀደምት ስልጣኔዎች የሰው ልጅ ታሪክ መሰረቶች ነበሩ። የህብረተሰብን፣ የህግን፣ ሃይማኖትንና የባህልን እድገት ዛሬም ድረስ በሚያስደንቅ መልኩ እያንዳንዱ ስልጣኔ የራሱ የሆነ አስተዋጽኦ ቢኖረውም አንድ ላይ ሆነው የሰው ልጆችን የጋራ ቅርጽና ስልጣኔ ይወክላሉ። ተመልካቾቻችን፣ የዓለማችንን ቀደምት ጥንታዊ ስልጣኔዎች በመቃኘት አብረውን ስለነበሩ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን አይርሱ። ሀሳብ አስተያየት ካሉት comment ላይ ይጻፉልን። በቀጣይ የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግ እና ደውላ መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።